የኢትዮጵያ ሕዝብ ይፍረደኝ። አትሌት ገዛኸኝ አበራ። ያዋረዱት ገዛኸኝን ሳይሆን ሀገርን ነው። አትሌት ኃይሌ ገብረስላሴ። አትሌት ገዛኸኝ አበራ accreditation badge ተነጠቀ። ስቴዲየም እንዳይገባና ከአትሌቶችም ጋር እንዳይገናኝ ታግዷል። እኔ ለሀገሬ ታሪክ የሰራው እንጂ ሀገሬን ያዋረድኩ ሰው አይደለሁም። በሰው ሀገር ልከበር ቦታ ሊሰጠኝ ሲገባ በገዛ ወገኔ ያውም በሰው ሀገር እንደዚህ አይነት ውርደት መፈጸሙ በጣም እንዳዝን አድርጎኛል። ሌላ ምንም አልልም። ፍርድ የሚያውቀው የኢትዮጵያ ሕዝብ ፍርዱን ይስጠኝ ሲል አትሌት ገዛኸኝ አበራ ይናገራል። በኦሎምፒክ ወርቅ ያመጣው አትሌት በገዛ ወገኑ ጥቃት ሲደርስበት ከማየት በላይ ምንም አይነት ሕመም የለም። የእኔም ዕጣ ፋንታ ከገዛኸኝ በምንስ ይለያል ይላል አትሌት ሻለቃ ኃይሌ ገብረስላሴ። በሲድኒ ኦሎምፒክ በማራቶን ወርቅ ሜዳሊያ ባለቤት በመሆን ደማቅ ታሪክ የጻፈው ጀግናው አትሌት ገዛኸኝ አበራ በፓሪስ ኦሎምፒክ accreditation badge ኡ ተሰርዞ ስቴዲየም እንዳይገባና ከአትሌቶች ጋር እንዳይገናኝ ተደረገ። ታማኝ መረጃ ምንጮች ከፓሪስ ካደረሱን መረጃ ለማወቅ እንደተቻለው ከማሞ ወልዴ በኋላ በኦሎምፒክ ማራቶንን በማሸነፍ ከ32 ዓመታት በኋላ ወደ አገር ቤት የመለሰው ጀግና አትሌት ገዛኸኝ አበራ አትሌቶችን ለማበረታታትና ለተሻለ ውጤት እንዲበቁ ለማገዝ በራሱ ወጪ ወደ ውድድሩ ስፍራ ቢጓዝም በፓሪስ ያላሰበው ነገር እንደገጠመው ተገልጿል። ትናንትና የተካሄደውን የማጣሪያ የ10,000 ሜትር የወንዶች ፍጻሜ ለማየት accreditation center የተጓዘው አትሌት ገዛኸኝ አበራ ባጁ እንዲሰረዝ በመደረጉ ስቴዲየም ለመግባትና አትሌቶቹ ጋር ለመገናኘት ከፍተኛ ችግር ገጥሞት እንደነበር ከወደ ፓሪስ የመጡ መረጃ ምንጮች ይጠቁማሉ። እነዚሁ መረጃ ምንጮች ጨምረው እንደገለጹልን አትሌት ገዛኸኝ በፓሪስ ስቴዲየም መግቢያ አትሌቶች መንደርና ልምምድ ቦታ የመግቢያ ፈቃድ ወይም accreditation ኑ ቀድሞ እንዲዘጋጅለት ስሙ ተላልፎ ከተዘጋጀለት በኋላ accreditation ኑ እንዲሰረዝ በመደረጉ ጀግናው ባለውለታው አትሌት ለከፍተኛ እንግልት መዳረጉን ገልጸውልናል። ቀደም ሲል ስቴዲየም መግቢያ በልምምድ ቦታና በአትሌቶች መንደር መንቀሳቀስ የሚያስችለውን accreditation badge ተዘጋጅቶለት እንደነበርና በመጨረሻ ከኦሎምፒክ አመራሮች በተላለፈው መመሪያ accreditation badge ኡን እንዲሰረዝ በምትኩ አትሌቶች መንደር ብቻ መግባት የሚያስችል ባጅ እንደተሰጠው የገለጹት የፓሪስ ምንጮቻችን እንደ ኦሎምፒክ ባለድል፣ እንደ ባለውለታና እንደ ወቅቱ የፌዴሬሽኑ ምክትል ተቀዳሚ ፕሬዝዳንት በራሱ ወገኖች በዚህ ደረጃ ሊዋረድና ክብሩ ሊነካ አይገባም ነበር በማለት ትዝብታቸውን አጋርተውናል። በጉዳዩ ላይ ትክክለኛ መረጃ ለማግኘት ወደ አትሌት ገዛኸኝ አበራ ስልክ በዋትሳፕ በመደወል እውነታነቱን የ accreditation badge ተሰርዞ ስቴዲየም ልምምድ ቦታ እንዳትገባ አትሌቶቹ እንዳታይ ተደርጓል በማለት ጥያቄ ያቀረብንለት አትሌት ገዛኸኝ ሲመልስ በጥያቄ ያነሳው ሁሉ እውነት ነው፣ ተደርጓል። እኔ ለሀገሬ ታሪክ የሰራው እንጂ ሀገሬን ያዋረድኩ ሰው አይደለሁም። በሰው ሀገር ልከበር ቦታ ሊሰጠኝ ሲገባ በገዛ ወገኔ ያውም በሰው ሀገር እንደዚህ አይነት ውርደት መፈጸሙ በጣም እንዳዝን አድርጎኛል ካለ በኋላ የኦሎምፒክ ባለድልና ጀግና ሆኜ በኦሎምፒክ ውድድር በዚህ ደረጃ መጠቃቴ ልቤን ሰብሮታል። የኢትዮጵያ ሕዝብ ይፍረደኝ ሲል አስተያየቱን ሰጥቷል። የ accreditation badge ለምን ተሰረዘ? ባጅህን አሰርዞ ስቴዲየምና ልምምድ ቦታ እንዳትገባና አትሌቶቹን እንዳታገኝ ያደረገው ማን ነው? በምንስ ምክንያት ይሄ ሊሆን ቻለ? ተጠየቀ። እነማን እንደሆኑ በግልጽ ይታወቃል። የኦሎምፒክ ሰዎች ለበቀል ያደረጉት ነው። ዶክተር አሸብር ወልደ ጊዮርጊስ በሕገ ወጥ መንገድ ተመርጧል በሚል በሚዲያው የሕግ ያለ በማለት ለአትሌቲክሱ ሕግና ደንብ ሽንጤን ገትሬ በመሟገቴና በመጮሄ ቂም ተቋጥሮብኝ ፓሪስ ላይ ለመበቀልና ሞራሌን ለመንካት ተሞክሯል። ይህንን ሁሉ ድርጊት ሲፈጸምብኝ ዶክተር አሸብር አያውቅም፣ ደራርቱ ቱሉ፣ አቶ ቢልልኝና አቶ ገዛኸኝ አያውቁም ማለት አልችልም። በደንብ ያውቃሉ። እነሱ ናቸው ይህንን የሚወስኑት። በራሴ ሀገር ሰዎች በሰው ሀገር አንገቴን እንድደፋ መደረጉ ውስጤን ጎድቶታል ሲል ተናግሯል። ረዳት ኮሚሽነር ደራርቱ ቱሉ የኦሎምፒክ ቡድን መሪ ከመሆኑ አንጻር እንዲሁ ካንተ ጋር አትሌቲክሱን በዋናነት በምክትልነት እንደ መምራታችሁ ስለደረሰብህ ችግር ለማሳወቅ ሞክረሃል በሚል ላቀረብንለት ጥያቄ፣ ደራርቱ የቡድን መሪ እንደመሆኗ ቀደም ሲል ጉዳዩን ታውቀዋለች። በተደጋጋሚ ደውዬላት የተደረገው ነገር እንደ ዜጋ ለእኔ እንደማይገባ ስገልጽላት accreditation badge ከአትሌት ወስደህ ግባ የሚል አሳዛኝ ምላሽ ነው የሰጠችኝ የሚለው አትሌት ገዛኸኝ አበራ፣ የተደረገው ነገር እንደ ሀገር የማይመጥን የወረደ ተራ ነገር ነው ሲል ሀሳቡን ይገልጻል።